ጤና ይስጥልኝ የተከበራችሁና የተወዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ። እነሆ የዜና እወጃችን ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። በቅድሚያም አርዕስተ ዜናዎችን ነግራችኋለሁ። አብራችሁ ይቆዩ። በአማራ ክልል የወሎ ተራራማ አካባቢዎችና በምስራቅ ጎጃም ዞን ዲማ ጊዮርጊስ ከባድ ውጊያ መደረጉ ታውቋል። በአምባሰል ተራሮች በተደረገው ውጊያም የአገዛዝ ጦር ከባድ መሳሪያዎችን ጭምር የወደሙበት ከፍተኛ ውጊያ መደረጉ ሲታወቅ፣ በዲማ ደግሞ ንጹሐን በመኖሪያ ቤታቸው መገደላቸውን ነዋሪዎች ነግረውናል። የፋኖ አመራሩ አስረስ ማረ ዳምጤ ደግሞ በአንድ የአማራ ቀጠና ብቻ በ3 ወራት ከ10 ሺህ በላይ የፋኖ አባላት አሰልጥነን አስመርቀናል ብለዋል። እንዲሁም የፋኖ ኃይል በአሁኑ ሰዓት ትጥቁ በ10 እጥፍ አድጓል ሲሉ የተናገሩ ሲሆን ለአቶ ሽመልስ አብዲሳ ምላሽም ሰጥተዋል። በዝርዝር እናያለን። በኦሮሚያ ክልል የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ከአገዛዙ ጦር ጋር በተለያዩ አካባቢዎች ከባድ ውጊያ እያደረገ መሆኑን አስታውቋል። በሌላ በኩል የኦሮሞ ነጻነት ሰራዊት በአገዛዙ አመራሮች ላይ የሚወስዳቸው እርምጃዎች የቀጠሉ ሲሆን የአገዛዙ ጦር ሰራዊትን በንጹሐን ላይ የሚፈጽማቸው ጥቃቶች ቀጥለዋል። በዚሁ በኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ዋና ወረዳ አስተዳዳሪ የሆኑት አቶ አበበ ወርቁ ከአጃቢዎቻቸው ጋር በኦሮሞ ነጻነት ሰራዊት መገደላቸውም ተሰምቷል። በዝርዝር እናያለን። የትግራይ ክልል ነጋዴዎች ከጦርነቱ በፊት ተበድረውት የነበረው 32 ቢሊዮን ብር ነው ተባለ። ታዲያ በአሁኑ ሰዓት እነዚህ ነጋዴዎች ከነወለዱ 80 ቢሊዮን ብር አድጓል ተብሎ ክፈሉ መባላቸው እያነጋገረ ነው ያለው። ይህን ያለው ታዲያ የትግራይ ክልል ንግድና ዘርፍ ማህበራት ምክር ቤት ሲሆን በአሁኑ ሰዓት ያለው ሁኔታ አሳሳቢ ሆኗል ብለዋል። በዝርዝር እናያለን። የአፋር ሱልጣኔት መሪ ሱልጣን አህመድ አሊ ሚራህ ባወጡት መግለጫ የብልጽግና አገዛዝ ከጅቡቲ ጋር በመስማማት በድሮን ያስገደላቸው የአፋር ተወላጆች ኢትዮጵያውያን ግድያ በዓለም አቀፍ ማህበረሰብ ደረጃ ሊጣራ እንደሚፈልጉ በግልጽ ጠይቀዋል። በዚህም ላይ ተጨማሪ አለን። በጋምቤላ ክልል በሙርሌ ታጣቂዎች የሚፈጸመው ጥቃት ተጠናክሮ ቀጥሏል። አገዛዙ የአገሪቱን ወሰን መጠበቅ ባለመቻሉ በጋምቤላ ክልል በሙርሌ ታጣቂዎች የሚፈጸመው ጥቃት እየተበራከተ የመጣ ሲሆን ከደቡብ ሱዳን ተነስተው ወጣቶችና ህጻናትን አግተው መውሰዳቸውም ተሰምቷል። በዚህም ላይ ተጨማሪ አለን። በሌላ በኩል ሱዳን ሩሲያ በቀይ ባህር ላይ የጦር ሰፈር መመስረት የሚያስችላትን የመጨረሻ ስምምነት ከሩሲያ ጋር መፈራረሟን አስታውቃለች። ስምምነቱ መጀመሪያ ላይ የተደረገው ከስልጣን ከተወገዱት ፕሬዚዳንት ኦማር ሐሰን አልበሽር ጋር ሲሆን በኋላ ላይ የአገሪቱን መንበር የተቆጣጠረው ወታደራዊ መንግስት ጉዳዩን እየተመለከተው መሆኑን ተናግሮ ነበረ። ይህንንም በዝርዝር እናያለን። ተመልካቾቻችን ወደ ዝርዝሩ አልፋለሁ፣ አብራችሁ ይቆዩ። በአማራ ክልል የወሎ ተራራማ አካባቢዎችና በምስራቅ ጎጃም ዲማ ጊዮርጊስ ከባድ ውጊያ መደረጉ ታውቋል። በአምባሰል ተራራዎች በተደረገው ውጊያ የአገዛዝ ጦር ከባድ መሳሪያዎች ጭምር የወደሙበት ከፍተኛ ውጊያ መደረጉ ሲታወቅ፣ በዲማ ደግሞ የንጹሐን በመኖሪያ ቤታቸው መገደላቸው ተሰምተዋል። የፋኖ አመራሩ ደግሞ በአንድ የአማራ ቀጠና ብቻ በ3 ወራት ከ10 ሺህ በላይ የፋኖ አባላት አሰልጥነን አስመርቀናል ሲሉ የፋኖ ኃይል ትጥቅም በ10 እጥፍ አድጓል ብለዋል። አቶ ሽመልስ አብዲሳ ምላሽ ሰጥተዋል። በደቡብ ወሎ ተራራማ አካባቢዎች ትላንትናና ዛሬ በአገዛዝ ጦርና በፋኖ ኃይሎች መካከል ከባድ ውጊያ መደረጉን የአካባቢ መረጃ ምንጮች ገልጸዋል። በዚህ ውጊያ አገዛዝ ጦር በውጊያ ሲጠቀምበት የነበረውን ከባድ መሳሪያ በፋኖ ኃይሎች ወድሟል የሚሉት የመረጃ ምንጮች በአካባቢው የሚሰማው የተኩስ ልውውጥ አሁንም በከፍተኛ ደረጃ ቀጥሏል ብለዋል። የአምባሰል ተንታና ደላንታ ወረዳዎች በሚያገናኙ ተራራማ አካባቢዎች ተደረገው በዚህ ውጊያ የደረሰው ሰብአዊና ቁሳዊ ዝርዝር ጉዳት አልታወቀም። በተለይም ከውርጌሳና አምባሰል ማርያ አካባቢዎች መድፍ ጨምሮ የከባድ መሳሪያ ይተኮሳል ሲሉ ነዋሪዎች ለኢትዮ ኒውስ ተናግረዋል። በዚሁ በደቡብ ወሎ ዞን ከደሴና ኮምቦልቻ ቅርብ ርቀት በወረባቦ ወረዳ የአማራ ፋኖ በወሎ ቤተ አማራ የቦከክሳ ከተማን የአገዛዙ ጦር አስለቅቄያለሁ ሲል አስታውቋል። የአማራ ፋኖ በወሎ ቤተ አማራ ትላንት ባደረገው ውጊያ ቦከክሳ ከተማን ወራሪና ዘራፊ ስርዓት ሲል ከጠራው የአገዛዙ ጦር ነጻ አውጥቻታለሁ ብሏል። በውጊያ የአገዛዙ መከላከያ ፖሊስና ሚኒሻ መሳተፉን የገለጸው የአማራ ፋኖ በወሎ ቤተ አማራ የፋኖ ኃይሎች በወሰዱት እርምጃ በርካታ ወታደሮች ሲገደሉ ትጥቆችን በምርኮ ይዣለሁ ብሏል። ይህ ከባድ ውጊያ ባለበት ሁኔታ የአማራ ፋኖ በወሎ ቤተ አማራ አመራሮች የ2 ዓመት የትግል ሂደታቸውን የገመገመና ቀጣይ ስራ አቅጣጫዎችን ያስቀመጠ ድርጅታዊ ጉባኤ አድርገን በስኬት አጠናቀናል ብለዋል። ጉባኤው በወሎ ቤተ አማራ ሰንሰለታማ ተራራ ላይ የተካሄደ ነው የሚሉት አመራሮቹም ከመርጦ ዲክላሬሽን በመቀጠል ስኬታማ የአንድነት ጉባኤ አድርገናል። በጉባኤውም የድርጅቱ ከፍተኛ አመራሮች፣ የኮር አመራሮችና የ25 የክፍለ ጦር ተወካይ ተሳትፏል ብለዋል። ይህ ጉባኤ እየተካሄደ ባለበት ወቅት ያገዛዙ የአየር ኃይሉንም እግረኛ ኃይሉንም አሰልፎ ውጊያ ቢከፍትም ከኮምቦልቻ በ30 ኪሎ ሜትር ርቀት የምትገኘው ከተማ ከመቆጣጠር አላቆመንም። በተንታ በምዕራብ ወሎ ሳይንት ቀጠና በላስታ፣ በአምባሰልና በሌሎች ቀጠናዎችም ከፍተኛ ውጊያ አድርገን ድሎችን ከማስመዝገብ አላዳነንም ሲሉ ገልጸዋል። ይህ በእንዲህ እንዳለ በዚሁ አምባሰል፣ ተንታ እንዲሁም ደላንታ ቀጠና አገዛዙ ተደጋጋሚ የድሮን አሰሳ እያደረገ እንደሚገኝ በመግለጽ ጥቃት ሊፈጽም ይችላል በሚል ስጋት ላይ መሆናቸውን ነዋሪዎች ተናግረዋል። ሌሊቱን ደግሞ በሰሜን ወሎ ዞን ዋና ከተማ ወልዲያ ከፍተኛ ተኩስ ሲሰማ እንደነበረ ነዋሪዎች ነግረውናል። የተኩስ ድምፁ በከተማ ውስጥና ዙሪያ ይሰማ ነበር የሚሉት ነዋሪዎቹም ስለደረሰው ጉዳት ግን እንደማያውቁ ይናገራሉ። አንድ የወልዲያ ከተማ አስተዳደር ሰራተኛ በበኩላቸው በሌሊቱ ተኩስ የተጎዳ ሰው ስለመኖሩ አላውቅም፣ ነገር ግን በፋኖ ተይዘው የተወሰዱ የመንግስት ሰዎች አሉ ሲባል ሰምቻለሁ ሲሉ ለኢትዮኒውስ ተናግረዋል። በተመሳሳይ በምዕራብ ጎጃም ዞን ቡሬ ቀጠና አምባዬ በተባለ አካባቢ በነበረው ውጊያ በርካታ የአገዛዝ ጦር አባላት በፋኖ ኃይሎች ተገድለዋል ተብሏል። በአካባቢው ለውጊያ የዘመተው የአገዛዝ ጦር በአምባዬ ቀበሌ ደግሰው አለኝ የተባለን የአካባቢ ነዋሪ ከቤት አውጥተው ገድለዋል ሲሉ ነዋሪዎች ተናግረዋል። በተመሳሳይ በቀጠናው ሽንዲ ከተማ ዙሪያ ዛሬ ከባድ ውጊያ መቀስቀሱም ለማወቅ ተችሏል። በዞኑ ሰከላ ወረዳ ግሽ አባይ ከተማ ደግሞ በጠዋት የፋኖ ኃይሎች በአገዛዝ ጦር ላይ ጥቃት አድርሰው ወታደሮችን ገድለናል ብለዋል። በተጨማሪም በምስራቅ ጎጃም ዞን እነማይ ወረዳ ደባይ ጥላት ግን ወረዳ ውጊያ መደረጉ ነዋሪዎች ነግረውናል። ከሰሞኑ ቢቸና ከተማን ጨምሮ ውጊያ በተቀሰቀሰበት የምስራቅ ጎጃም ዞን ትላንት እነማይ ወረዳ ዲማ ጊዮርጊስ ቀጠና ውጊያ ሲደረግ ውሏል። በዚህ ቀጠና በነበረው ውጊያ የአገዛዝ ጦር በዲማ ጊዮርጊስ ደብረ ጽሞና አርሶ አደሮች ላይ ዘረፋ ፈጽሟል። በከባድ መሳሪያ ንጹሐን በመኖሪያ ቤታቸው ገድለዋል ሲሉ ነዋሪዎች ለኢትዮ ኒውስ ተናግረዋል። በአማራ ክልል ከሚደረገው ውጊያ ጋር በተያያዘ የፋኖ አመራሩ በ3 ወራት ጊዜ ብቻ ከ10,000 በላይ ፋኖችን አሰልጥነን አስመርቀናል ብለዋል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤ በይፋ እንደገለጹት ከሆነ የፋኖ ኃይሎች አሁን ላይ የዛሬ ዓመት ከነበራቸው በ10 እጥፍ የሚበልጥ ትጥቅ ታጥቀዋል ብለዋል። የፋኖ አመራሩ አክለውም የአገዛዙ ኃይል ባሳደርንበት የተደራጀ ምት ተስፋ እየቆረጠ መጥቷል። ከፊሉ እየከዳ ነው፣ ከፊሉም እርስ በራሱ እየተታኮሰ ነው። የአማራ ፋኖ በጎጃም በተቆጣጠረው ቀጠና ብቻ በአማካይ በቀን እስከ 40 የአገዛዙ ጦር አባላት ይከዳሉ። በአንጻሩ ድርጅታችን ባለፉት 3 ወራት ብቻ ከ10,000 በላይ አዳዲስ አባላት አስመርቆ አሰማርተዋል ሲሉ ገልጸዋል። አመራሩ አስረስ ማረ ዳምጤ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በምክር ቤታቸው የአማራ ሕዝብና የፋኖ ትግልን በተመለከተ ለተናገሩት ምላሽም ሰጥተዋል። አስረስ የሽመልስ አብዲሳ የተለመደ ዛቻና ፉከራ የሚለውጠው ነገር የለም። የትግሉ ሙቀት የሚለካው በሳይንስና በተጨባጭ መመዘኛዎች እንጂ በሚዲያ ጋጋታ አይደለም። በሜካናይዝድ ያላንገዳገደን መከላከያ ብአዴን በፕሮፓጋንዳ ያሸነፈን ይመስል ጠላት ሲጨንቀው በሽለላ ጊዜ ብልጫ የወሰደ የሚመስለው ብዙ የዋህ አለ ሲሉ ነው የገለጹት። የፋኖ አመራሩ ጨምሮ አዲስ ትውልድ ሀዲዱን አይስትም፣ ትውልዱ በራሱ ጥረት ባሰመረው ጠንካራ መንገድ ድል ያደርጋል ብለዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ሰሞኑን በነበረው የክልሉ ጨፌ ምክር ቤት ስብሰባ ላይ አሁን ላይ አገዛዙ የሚታገሉ ኃይሎች የ4 ኪሎ መንገድ ጠመዝማዛና አስቸጋሪ አድርገንባቸዋል፣ መቼም ወደ 4 ኪሎ አይመጡም፣ አንፈቅድላቸውም ሲሉ መናገራቸው መዘገባችን ይታወሳል። በኦሮሚያ ክልል የሚንቀሳቀሰው የኦሮሞ ነጻነት ሰራዊት ከአገዛዝ ጦር ጋር በተለያዩ አካባቢዎች ከባድ ውጊያ እያደረገ እንደሚገኝ አስታውቋል። በሌላ በኩል የኦሮሞ ነጻነት ጦር በአገዛዙ አመራሮች ላይ የሚወስደው እርምጃ የቀጠለ ሲሆን የአገዛዙ ሰራዊትን በንጹሐን ላይ የሚፈጽሟቸው ጥቃቶች ቀጥለዋል። በዚሁ ታዲያ የሰሜን ሸዋ ዞን የሱሉልታ ዋና አስተዳዳሪ ከነ አጃቢዎቻቸው ተገድለዋል የተባለው ከአዲስ አበባ ከተማ በቅርብ ርቀት በሚገኘው ሱሉልታ ወረዳ የብልጽግና ሹምን ጨምሮ የአገዛዙ ጦር ላይ እርምጃ መውሰዱን የገለጸው የኦሮሞ ነጻነት ሰራዊት በክልሉ ምስራቅ አርሲና ሌሎች አካባቢዎች ከአገዛዙ ጦር ውጊያ ማድረጉን ገልጿል። በምስራቅ አርሲ ዞን ሮቢ ወረዳ ዲዳ፣ ሰዲቃ፣ ቶኪ ጩማና ጅሎ በተባሉ አካባቢዎች ነው ሰራዊቱ ከአገዛዙ ጦር ጋር ከባድ ውጊያ ማድረጉን ያስታወቀው። የኦሮሞ ነጻነት ሰራዊት በዚህ ውጊያ ከ40 በላይ የአገዛዙ ጦር አባላት ላይ እርምጃ ወስጃለሁ ብሏል። ሰራዊቱ በይፋ እንደገለጸው የአገዛዝ ጦር በክልሉ የትኛውም አካባቢ የሚፈጽመውን ጭቆና መታገሉን ቀጥላለሁ ብሏል። በተያያዘም አገዛዙ ሸኔ ብሎ የሚጠራቸውና በቅርብ ወደ ሰላም ገቡ የተባሉ ታጣቂዎች ያለበቂ የታድሶ ስልጠና ወደ ማህበረሰቡ ለቋቸዋል ሲል የኦሮሞ ነጻነት ሰራዊት አስታውቋል። እነዚህ ሸኔ የተባሉ ታጣቂዎች ወደ ቀደመ የዘረፋና ግድያ ተግባራቸው ተሰማርተዋል ነው ያለው የኦሮሞ ነጻነት ሰራዊት። ይህም ሆን ተብሎ የተደረገና የኦሮሞ ነጻነት ሰራዊትን ከህዝብ ለመነጠል አገዛዙ የሚሰጠው ስምሪት ነው ሲል ገልጿል። በሌላ በኩል በወለጋ አቁርቢ የተባለ አካባቢ ሌሊቱን ከባድ ውጊያ ሲደረግ እንዳደረ የኢትዮኒውስ የመረጃ ምንጮች ከስፍራው አድርሰውናል።
ውጊያው በአገዛዙ ጦርና ነዋሪዎች የነጃልመሮ ጦር ሲሉ በገለጹት ኃይል መካከል ሲሆን በተለይም በዚህ ቀጠና ታጣቂዎችን አጥፍተናል በሚል አገዛዙ በሚጠቅሰው አርቂ ቁምቢ በተባለ አካባቢ ከፍተኛ ተኩስ ልውውጥ ሲደረግ ነው ያደረው ብለዋል። በዚህ ውጊያ ከተፋላሚ ወገኖች ጉዳት ባለፈ በንጹሃን ላይ የሞትና የአካል መቁሰል ጉዳት መድረሱን ነዋሪዎች ጨምረው ለኢትዮ ኒውስ ተናግረዋል። በአካባቢው አሁንም ወታደራዊ ውጥረት ነው ያለው የሚሉት ነዋሪዎቹም ብዙ ሰው ውጊያው እንደገና ሊያገረሽ ይችላል በሚል ስጋት ከቤቱ የተፈናቀለ ነው ሲሉ አስታውቀዋል። በኦሮሚያ ክልል የአሁን ላይ ያለው በአገዛዙ ጦር የሚወሰደው እርምጃ ቀጥሏል ይላል የኦሮሞ ነጻነት ጦር። በትላንትናው ዕለት ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አቶ አበበ ወርቁ በኦሮሞ ነጻነት ሰራዊት ከነአጃቢዎቻቸውና ከበርካታ ወታደሮች ጋር ተገድለዋል የተባለው ቡድኑ የፈጸመው ጥቃት በትላንትናው ዕለት የካቲት 5 2017 ከቀኑ 9 ሰዓት አካባቢ ሲሆን ነዋሪዎች እንደሚሉት ደግሞ ከወረዳው አስተዳደር ጋር የነበረው የወረዳ የጸጥታ ዘርፍ ኃላፊ በቡድኑ ታፍኖ ተወስዷል ይላሉ። ዋና አስተዳዳሪው የጸጥታ ዘርፍ ኃላፊውና በርካታ የጸጥታ ኃይሎች ታጣቂ ቡድኑ በስፋት ይንቀሳቀስበታል በተባለው ሞዬ ጋጆ በተባለ ስፍራ ሲደርሱ ቡድኑ ድንገተኛ የሩምታ ተኩስ እንደከፈተባቸው ጠቁሟል። ለጊዜው ቁጥራቸውን ማጣራት ያልተቻለ የጸጥታ ኃይሎች ሲገደሉ በርካቶች ደግሞ ቆስለው ጫንጮ ሆስፒታል መግባታቸውም ተሰምቷል። ከጸጥታ ኃላፊው በተጨማሪ በርካታ የጸጥታ ኃይሎች በቡድኑ ታፍነው መወሰዳቸውም ተሰምቷል። በአሁኑ ሰዓት በክልሉ ያለው ውጊያ የቀጠለ ሲሆን አገዛዙ በንጹሃን ላይ የሚፈጽመው ጥቃትም ቀጥሏል ይላሉ የመረጃ ምንጮቻችን። የትግራይ ክልል ነጋዴዎች ከጦርነቱ በፊት የተበድረው የነበረው 32 ቢሊዮን ብር እንዲመልሱ መጠየቃቸው ተሰምቷል። ታዲያ በአሁኑ ሰዓት ይህ 32 ቢሊዮን ከነወለዱ 80 ቢሊዮን ብር ደርሷል ነው የተባለው። ይህንን ያለው የትግራይ ክልል ንግድና ዘርፍ ማህበራት ምክር ቤት ነው። የትግራይ ክልል ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት አቶ በሪሁን ሀብቱ የትግራይ ክልል ነጋዴዎች ከጦርነቱ በፊት ከባንክ ወስደውት የነበረውን የባንክ ዕዳም በ5 ዓመት ውስጥ ከ32 ቢሊዮን ብር አሁን ከነወለዱ 80 ቢሊዮን ብር ደርሷል ብለዋል። አቶ በሪሁን በክልሉ ተከስቶ የነበረው ጦርነት ብዙ ሀብት አውድሟል፣ የንግድና ኢንቨስትመንት ፕሮጀክቶችን አጥፍቷል፣ ቀሪዎችንም ከንግድ እንቅስቃሴ ውጭ አድርጓል፣ የገበያ ትስስራቸውም እንዲያጡ አድርጓል ሲሉ አስረድተዋል። እነዚህ የወደሙ የንግድና ኢንቨስትመንት ፕሮጀክቶች የጠፉት ደግሞ የባንክ ብድር ይዘው ነው ሲሉ አቶ በሪሁን ይናገራሉ። የባንክ ዕዳ ይዘው የወደሙ የንግድ ተቋማት ወደ መደበኛ ስርዓት ለመመለስ ከባድ ሆኗል። ምክንያቱም ባለሀብቱ ፈልጎ ባላመጣው ጦርነት እጅግ ተዳክሟል ብለዋል አቶ በሪሁን። በክልሉ ያሉ ባለሀብቶች ንብረታቸው መውደሙና ሀብታቸው መጥፋቱ ሳያንስ ዕዳቸው ከነወለዱና ከነቅጣቱ እንዲከፍሉ እየተገደዱ ነው። ይህም አግባብ አይደለም። ምክንያቱም ባለሀብቶቹ ጦርነት ፈልገው አይደለም ያመጡት ወይም ተሳታፊዎች አልነበሩም ይላሉ። የትግራይ ክልል ንግድና ዘርፍ ማህበራት ምክር ቤት ፕሬዚዳንት አቶ በሪሁን ሀፍቱ የወደሙ የንግድና የኢንቨስትመንት ተቋማት ተመልሰው ወደ ስራ የሚገቡበት ሁኔታ ሳይፈጠር ባለሀብቶች ባልሰሩበትና የተበደሩት ከነወለዱ እንዲከፍሉ መደረጉ ተገቢ አይደለም። መክፈልም ግዴታ ከሆነም ደግሞ ቢያንስ እየሰሩ እንዲከፍሉ ልዩ ማበረታቻ መዘጋጀት ነበረበት። ይህ አልተደረገም ሲሉም የክልሉን ጊዜያዊ አሰራርና የፌዴራል መንግስትን ወቅሰዋል። ፕሬዚዳንቱ የወደሙት በአዲስ ለመተካት የተዳከሙትን ደግሞ ለማነቃቃት ድጋፍ ያስፈልጋቸዋል ባይ ሲሆን ያን ማድረግ የሚቻለው ነጋዴው ነግዶ አትርፎ አዲስ ግብር ከፋይ ብቻ ሳይሆን ከዚህ በፊት የነበረበትን ዕዳም የመክፈል አቅም ይኖረዋል ሲሉ ይናገራሉ። አሁን ያለብን ትልቁ ችግር ተጨማሪ ድጋፍ አለማግኘት ነው የሚሉት ዋና ኃላፊው ባንኮች ተጨማሪ ብድር ለመስጠትም ተቸግረዋል ይላሉ። ባለሀብቶች ከጦርነቱ በፊት የተበደሩት ዕዳ ወለዱም ከዛሬ ነገ እየጨመረ ነው ያለው። አይደለም ሰርቶ ማትረፍ ይቅርና ስራ በቆመበትና ንብረት በወደመበት ወቅትም ወለዱ እየታሰበ ነው ያለው። ያ ወለድ ደግሞ የወለድ ወለድ ቅጣት እየታሰበበት ነው ይላሉ። ይህንን እያሉ ያሉት የትግራይ ክልል ንግድና ዘርፍ ማህበራት ፕሬዚዳንት ሲሆኑ በአሁኑ ሰዓት ችግሩ የተለየ ችግር እየፈጠረ በመሆኑ የብድር ጥቅል ካልተሰረዘ ወይም ደግሞ ሌሎች ማሻሻያዎች ካልተደረጉ ነጋዴዎች ወድቀው ይቀራሉ፣ ችግሩም አይፈታም ይላሉ። በአፋር ሱልጣኔት ጅቡቲ በድሮን በንጹሃን ላይ የፈጸመችውን ጥቃት በዓለም አቀፍ ማህበረሰብ እንዲጣራ ፈልጋለሁ አለ። የአፋር ሱልጣኔት መሪ ሱልጣን አህመድ አሊ ሚራህ ባወጡት መግለጫ የብልጽግና አገዛዝና ከጅቡቲ ጋር በመስማማት በድሮን ያስገደላቸው የአፋር ተወላጆች ጉዳይ ዝም የሚባል አይደለም፣ ዓለም አቀፍ ማህበረሰብ እንዲያጣራው ፈልጋለሁ ብለዋል። በሱልጣን አህመድ አሊ ሚራህ ሀንፍሬ የሚመራው የአፋር ሱልጣኔት ጥር 22 ቀን 2017 ዓ.ም የጅቡቲ የጸጥታ ኃይሎች በሰው አልባ አውሮፕላን በመጠቀም በአፋር ክልል የፈጸሙት ጥቃት አውግዟል። በንጹሃን ላይ የአፋር ሰላማዊ ዜጎች ላይ ያነጣጠረ አሰቃቂና አድሏዊ ጥቃት ነው የተፈጸመውም ብሏል። ሱልጣኔቱ በመግለጫው ድርጊቱ ሙሉ በሙሉ አውግዞም በክልሉ ራቅ ብሎ በሚገኘው መንደር በተፈጸመው ጥቃት ንጹሃን ዜጎች በተለይም ሴቶችና ህጻናት እንዲሁም አረጋውያን መገደላቸውን አውቄያለሁ ብሏል። ተጎጂዎቹ ያለ ርኅራኄ ኢላማ ከመሆናቸው በፊት አስቀድሞም የረሃብና የተመጣጠነ ምግብ እጥረት የነበረባቸው ተጠቂ ናቸው ይላቸዋል። ከ4 ሰዓታት በላይ በፈጀ ጊዜ የጅቡቲ የጸጥታ ኃይሎች በርካታ የሰው አውሮፕላኖችን አሰማርተው ጥቃት ፈጽመዋል። ዘዴ በተሞላበት መንገድ ንጹሐን ዜጎች ላይ ባነጣጠረ መልኩ ግድያ አካሂደዋል ሲል የገለጸው መግለጫው ጥቃቱ ሆን ተብሎ በተጠና መልኩ ግድያ ለመፈጸም በማለም በንጹሐን ላይ የተፈጸመ ነው ብሏል። በአፋር ክልል በኢትዮ ጅቡቲ ድንበር አቅራቢያ በምትገኘው ኤሊዳሬ ወረዳ ሲያሩ ቀበሌ ሐሙስ ጥር 22 ቀን 2017 በተፈጸመ የድሮን ጥቃት ቢያንስ 8 ሰዎች መገደላቸውና ሌሎች በርካታ ሰዎች ደግሞ መቁሰላቸውን መዘገባችን ይታወሳል። ለደህንነታቸው መስጋት ስማቸው እንዳይገልጹ የተጠየቁ ሰዎችም ጥቃቱ ሆን ተብሎ በሌሊትና በተከታታይ የተፈጸመ ነው ብለው ነበር። በአሁኑ ሰዓት ታዲያ የጅቡቲ መከላከያ ሚኒስቴር ድርጊቱን በተመለከተ ፈጽሜዋለሁ ያለ ቢሆንም ተጎጂዎቹ ታዲያ ሽብርተኞች ናቸው ሲል መልሶ ደግሞ እርዳታ ልኬላቸዋለሁ ብሎ ነበር። ታዲያ የአፋር ሱልጣኔት በተጎጂዎችና ቤተሰቦቻቸው ላይ ፍትህ ለረጅም ጊዜ ተነፍገዋል ሲል ጠይቋል። በጥቃቱ የተገደሉ ነዋሪዎች ስም ዝርዝር በመግለጫ ያካተተ ሲሆን ጋማ አሊ ኦርቢስ፣ ካኦ አሊ ኦርቢስ፣ መሐመድ አይዳሂስ፣ አሊ መሐመድ ካኮም፣ አይሻ ባዲሊና እድሜያቸው ከ10 እስከ 13 የሆኑ ሶስት ልጆቻቸው ከተጠቀሱት መካከል ናቸው። ሱልጣኔቱ በመግለጫው የተጎጂዎችን ማንነት የሚገልጽ ፎቶ ጨምሮ ምስላዊ ማስረጃዎች አሉኝ ያለ ሲሆን እውነታው እንዲረጋገጥና ፍትህ እንዲዳኝ ለማድረግ ምርመራውን ለሚያካሂዱት አካላት ለመስጠትና ትብብር ለማድረግ ዝግጁ ነው ብሏል። በጋምቤላ ክልል በሙርሌ ታጣቂዎች የሚፈጸም ጥቃት መቆም እንዳልቻለ ታወቀ። በባለፉት 4 ወራት ውስጥ አራት ህጻናት በታጣቂዎች ቡድኖች ታግተው መወሰዳቸውና ጥቃት መፈጸሙ ተሰምተዋል። መነሻውን ከደቡብ ሱዳን ያደረገውና የኢትዮጵያ ድንበር በመጣስ ጥቃትን እየፈጸመ የሚገኘው የሙርሌ ጎሳ ታጣቂ ቡድን በክልሉ የሚያደርገው የትጥቅ እንቅስቃሴ ተስፋፍቷል ነው የተባለው። በተለያዩ ጊዜያት የጋምቤላ ክልል ሰላምና ጸጥታ ቢሮ ኃላፊን ጨምሮ በችግሩ ላይ የፌዴራል መንግስት እጁን እንዲያስገባ ጥያቄ ቢያቀርቡም ይህ ነው የተባለ ውጤት ማምጣት አልቻለም ነው የሚሉት። የክልሉ የጸጥታ ቢሮ ኃላፊ አቶ ማበር ኮር በሚዲያ እንደተናገሩት ከሆነ በክልሉ የሚገኙ የኑዌርና አኝዋክ ዞኖች ላይ የታጣቂ ቡድኑ በስፋት ጥቃት እየፈጸመ ነው ይላሉ። ከ4 ወራት በፊት ታጣቂ ቡድኑ ከአራት ህጻናት እገታ ውጭ ሁለት የወርቅ አውጭ ባለሀብቶች ግለሰቦችን ገድሏል ይላሉ። እነዚህ ግለሰቦችም ኢትዮጵያውያን ባለሀብቶች ናቸው ነው የተባለው። አሁን የሙርሌ ታጣቂ ቡድን የጥቃት ሙከራዎች ቀድሞ ለመከላከል ክልሉ ስራ እየሰራ ነው ይባልም ግን ማስቆም አልተቻለም። ህጻናቱና ተነድተው የተሄዱ በርካታ የኢትዮጵያን ዜጎች ሀብት የሆኑ ከብቶችና ንብረቶችን ማስመለስ የፌዴራል መንግስቱ ከደቡብ ሱዳን መንግስት ጋር መነጋገርና ማስቆም አለበትም ይላሉ። ታጣቂ ቡድኑ ግን በስፋት የበጋ ወቅት ላይ በክልሉ ውስጥ የጥቃት እንቅስቃሴ እንደሚታይበት ተገልጿል። በአሁኑ ሰዓትም የተለያዩ የወርቅ ማውጫ ቦታዎች ላይ ከኦነግ ሸኔ ጋር ታጣቂዎቹ ግንኙነት በመፍጠር ጥቃት ይፈጽማሉ ማለት የክልሉ መንግስት ኃላፊዎች ይከሳሉ። ሱዳን ሩሲያ በቀይ ባህር ላይ የጦር ሰፈር መመስረት የሚያስችላትን የመጨረሻውን ስምምነት ከሩሲያ ጋር መፈራረሟን አስታወቀች። ስምምነቱ መጀመሪያ ላይ የተደረገው ከስልጣን ከተወገዱት ፕሬዚዳንት ኦማር ሐሰን አልበሽር ጋር ሲሆን በኋላ ላይ የሀገሪቱን መንበር የተቆጣጠረው ወታደራዊ መንግስት ጉዳዩን እየተመለከተ መሆኑን ተናግሯል። የሱዳን የውጭ ጉዳይ ሚኒስትር አሊ የሱፍ ረቡዕ ዕለት ከሩሲያ ጋር የባህር ኃይል የጦር ሰፈር ምስረታ ሙሉ ስምምነት ላይ መድረሳቸውን ተናግሯል። የቀረው ስምምነቱ ማጽደቅ ብቻ ነው ተብሏል። አሜሪካ፣ ቻይናና ፈረንሳይ ወሳኝ የንግድ መስመር በሆነው የአፍሪካ ቀንድ አካባቢ የጦር ሰፈር አላቸው። ዩሲፍ ከሩሲያ አቻቸው ሰርጌይ ላቭሮቭ ጋራ ሞስኮ ውስጥ በሰጡት ጋዜጣዊ መግለጫ ላይ ሱዳንና ሩሲያ የሩሲያን የባህር ኃይል ጦር ሰፈር በሚመለከት ስምምነት ላይ ደርሰዋል። ጉዳዩም በጣም ቀላል ነው፣ በሁሉም ነገር ተስማምተናል ሲሉ ተደምጠዋል። በመግለጫው ወቅት ምንም ተጨማሪ ነገሮች ያልቀረቡ ሲሆን ላቭሮቭ በጉዳዩ ላይ አስተያየት ከመስጠትም ተቆጥቧል። የሁለቱ ሀገራት መሪዎች ለመጀመሪያ ጊዜ በአውሮፓውያን 2019 በበሽር አልአሳድ አስተዳደር ወቅት በጉዳዩ ላይ ንግግር የጀመሩ ሲሆን ወታደራዊ አመራሮቹም ስልጣኑን ከተረከቡ በኋላ በህዳር 2020 የመጀመሪያ ፊርማቸውን አኑረዋል። ነገር ግን በ2023 ጦርነት ከተቀሰቀሰ በኋላ የስምምነቱ ዕጣ ፈንታ ሳይወሰን ቆይቷል። በሺዎች የሚቆጠሩ ሰላማዊ ሰዎች የተገደሉበት የሱዳን የእርስ በርስ ጦርነት የጀመረው ሰራዊቱና የፈጥኖ ደራሽ ኃይሉ የስልጣን ሽኩቻ ውስጥ ከገቡ በኋላ ነው። ሞስኮ ለዓመታት በፖርት ሱዳን አቅራቢያ የጦር ሰፈር ለማቋቋም ስትፈልግ ቆይታለች። ለ25 ዓመታት የሚቆየው የወደብ ስምምነት ሩሲያ የባህር ኃይል ሎጂስቲክስ ማዕከል እንድትመሰርት እስከ 300 የሚደርሱ ሰራተኞችን የሚይዝ የጦር መርከቦች፣ በኒውክሌር ኃይል የሚንቀሳቀሱ መርከቦችን ለማስፈረም ያለመ ነው። ቀይ ባህር ለዓለም አቀፍ ንግድ፣ ለመከላከልና ቀጠናዊ ጉዳዮች ወሳኝ ስትራቴጂካዊ መስመር ከሆነ ቆይቷል። በሶሪያ ያለው ወታደራዊ ይዞታዋን የማጣት ስጋት የተደቀነባት ሩሲያ በፖርት ሱዳን የጦር ሰፈር የመገንባት ፍላጎቷ እያደገ የመጣው ባለፉት ዓመታት ነው። የሶሪያ አዲሱ መንግስት ሩሲያ ከሀገሪቱ ጋር ገብታ የነበረችውን የረዥም ዓመት ሊዝ ካቋረጠ በኋላ ከሀገሯ ውጭ የሚገኘው ብቸኛ የባህር ኃይል ሰፈሯን ለመዝጋት ተገዳለች። ከቅርብ ወራት ወዲህ የሩሲያ ባለስልጣናት በጦርነቱ ወቅት የሱዳን ዋና ከተማ በመሆን እያገለገለ የሚገኘው ፖርት ሱዳንን የጎበኙ ሲሆን በእርስ በርስ ጦርነት ከሚሳተፉ ከሁለቱ ወገኖች ጋር ግንኙነት ለመፍጠርም ሲሞክሩ ቆይተዋል። ሩሲያ ከሌሎች የአፍሪካ ሀገራት ጋር ወታደራዊ የትብብር ስምምነቶችን በመፈራረምና የምዕራባውያን ሀገሮችን በማስወጣት ተጽዕኖ እያሰፋች ትገኛለች ተብሏል። የሱዳን ወታደራዊ መንግስት በአሁኑ ሰዓት ይህን ስምምነት ማድረጉም ከአሜሪካና ሌሎች የራሽያ ተጻራሪዎች እኩል ምን ይደርስበታል የሚለው በጊዜ ሂደት የሚፈታ መሆኑን ቢቢሲ ዘግቧል። የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።